በጊዜ ወደና አባ ግርማ ይዘነው ብንሄድ ምን ትላላችሁ? በኢትዮጵያ ውስጥ ለእጮኝነት የሚላኩ ሽማግሌዎች በዚህ ደረጃ ሲዋሹና በዚህ ደረጃ ሲያታልሉ አይቼም ሰምቼም አላቅም። ዛሬ ግን አስገራሚ ውሸት ነው የሰማነው።
ሀብቴ ለልጃችን ለታደሰ እንድትሰጡንና ደግሞ ይቅርታ ልንጠይቅ ነው። ትልቁ ነገር የይቅርታ ነው። ትልቁ ነገር ዋናው ነገር ይቅርታ ነው። ስለዚህ ልጃችሁን እንድትፈቅዱልን ነው የመጣነው። ለዚህ
ጋሽ ሀብቴ በመጀመሪያ ይቅርታ እና ከዛ
የሀገር ባህልና ስርዓት
በኋላ እንጠይቃለን። ይቅርታ ብለዋል። ይቅርታ አሁን ተነሳን ይቅርታ ነው።
ይቅር።
በዚህ ደረጃ ሽምግልና ተልከው ለሩታና ለአብርሽ ቃል የተቀበሉ ሽማግሌዎች ዛሬ ላይ ደግሞ ውሸት እንደሆነና ሸዋሸዋ እንደሆነ አንድ ወሳኝ የሆነ ሰው ምስጢር አሾልኮ አምጥቶልናል። ምን አይነት ሰው? ከራሳቸው ከቤታቸው ከራሳቸው ሰው ነው ይህን መረጃ ያገኘነውና የሰማነው። ይህን ደግሞ ስንሰማ በጣም አፍረናል፣ በጣም ተሸማቀናል። የራሳቸው ሰው እንዲህ ብሎ ተናግሯል፣ ቃል በቃል አብረን እንስማ።
በጣም ነው የሚደብረው። እኔ በበኩሌ ደብሮኛል፣ በጣም ነው የደበረኝ። እና የሽማግሌው ነገርም እውነት አይደለም። ሌላ ትልቅ ሚስጥር ደግሞ እየተነገረን ነገር አለ እና ሰርጉ ተቆርጦ ነበረ። የሰርጉ ቀን ደግሞ ተራዝሟል። ምንድን ነው ሹ ሙሽኪላ? ያኔ እኔ ያው የሰማሁት ነገር ስላለ ነው እንደዛ ያልኳችሁ እና ለምንድን ነው እና መጠየቅ ስላለብን ነው። ምክንያቱም በጣም ብዙ ልጆች በእናንተ ምክንያት እየተጎዱ ስለሆነ ለምንድን ነው የሰርጋችሁን ፕሮግራም ያራዘማችሁት? ለምንድን ነው አሁን ደግሞ ወደ ሌላ ስራ የገባችሁት? አብርሃም ከፍቅር ጋር
አዎ፣ ይቺ ልጅ እንግዲህ የዛ ቤተሰብ አንድ አካል ናት፣ ወይም ደግሞ የስጋ ዘመድ ናት ብለን ነው እኛ የምናስበው ምናምነው። ስለዚህ ከዚች አንደበት ከዚች እንደሰማነው ከሆነ የሽማግሌዎቹ ነገር ውሸት ነው ተብሏል፣ ሿሿ ነው ተብሏል ብላን ከባዱን ምስጢር ነግራናለች። ግን ይሄንን ነገር ይሄንን ድምፅ ማን አስተዋለ? እኔ ግን በጣም አስተውየዋለሁ። ምክንያቱም አንድን ነገር ለመተቸት አንድን ነገር ለመንቀፍ የተለያዩ መረጃዎችን ከተለያየ አቅጣጫ ትሰበስባለህ፣ ከአራቱም አቅጣጫ። አብሶ ደግሞ በቤተሰብ ዙሪያ የሚነገሩ ነገሮችን በደንብ ትሰማለህ። የሽማግሌዎቹ ነገር ሿሿ ሆኗል ማለት ነው። ኢትዮጵያ ውስጥ ሽማግሌ እንደዚህ ሲዋሽ አይቼም ሰምቼም አላውቅም። እጅግ ነውርም ነው። የልጆቹን ነገር ትተነው ማለት ነው። ልጆቹ እንግዲህ በወጣትነት ደረጃ ብዙ ሰውን በብዙ መንገድ ይዘዋል። በተለይ ደግሞ በፍቅር መንገድ ፍቅር በሚል ታክቲክ ፍቅርን እናስተምራለን በሚል መንገድ ብዙ ሰው ተከትሏቸዋል፣ ብዙ ሰው አምኗቸዋል። ከኔ ጀምሮ እነዚህ ልጆች ለኢትዮጵያ ወጣት አርአያና ምሳሌ የሆኑ ልጆች ናቸው እያልኩ ብዙ ጊዜ እደግፋቸው፣ ሀሳባቸውንም በጣም እወድላቸው ነበር። ማንና ማንን ነው? የሩታና የአብርሃምን ፍቅር በጣም ነበር የምወደውና የምደግፈው። ምክንያቱም ፍቅር የሁሉም የበላይ ነው። ልጆቹ በፍቅር ብዙ ነገር እያደረጉ ስለምናይ፣ በፍቅር ምክንያት ብዙ ስለሚባሉ ስለምናይ ብዙ ትምህርቶችን ወስደን እየሰማን እየተከታተልን ነበር። ሌላ ታሪክ ጀምሬያለሁ ብሎ መጥቷል ልጁ አብርሃም። ድሮ ግን ምን ብሎ ነበረ ስለ ሩታ?
አዝና ላይ አሳያችኋለሁ። በእርግጠኝነት ትወዱታላችሁ እናንተም። እንግዲህ ሩታዬ ከዚህ በኋላ ደስተኛ ሆና ነው ላያት የምፈልገው ማለት ነው። በምንም አይነት መንገድ አዝና ላያት አልፈልግም። ሁልጊዜ ደስተኛ እንድትሆንልኝ ነው የምፈልገው።
ይኸው ይሄ ቃል ተበልቶ፣ ይሄ ቃል ተውጦ፣ ይሄ ቃል ታጭዶ፣ በደንብ ታርሞ ታጭዶ ተወቅቶ ተበልቶ
እኛ የሰው ልጅ እስከሆነን ድረስ በራሳችን መንገድ መንቀሳቀስ አለብን ብዬ ስላሰብኩ ነው እና ትልቅ surprise ነው ይዤላችሁ የመጣሁት ማለት ነው። ምናልባት ዛሬ ደስተኛ ሆኜ ነው የምታዩኝ በእርግጠኝነት ሁላችሁም ማለት ነው። የሆነ ነገር እኔ ራሴ ግራ ገብቶኛል፣ እናንተም ግራ እንደሚገባችሁ ነው እየነገራችሁኝ የነበረው እና ምንም ላደርግ አልችልም ከዚህ በላይ።
አንዳንዴ ትዕግስትም ሲበዛ ይመራል አይደለ? ስለዚህ እኔም ታግሼ ታግሼ አሁን ላይ ከፋኝ፣ ደበረኝ። ስለዚህ ራሴን ደግሞ መሆን ፈለግኩኝ ማለት ነው እና ለዛ ነው። እና family ዎች ሁላችሁንም በጣም እወዳችኋለሁ። ብዙ አስተያየት ብዙ ነገር ደርሶኛል። ማን እንደደነገጠ Comment ጻፉ።
ለሚያየው ሰው ነው ሲጀመር እንትን የሚለው።
አዎ፣ እንዲህ እየተሽኮረመመ እንዲህ አይነት ታሪክ ይፈጠራል፣ ያጋጥማል። ከዚህ በኋላ ከፍቅር ጋር ነኝ ብሎ ነግሮናል እያለን ነው። ወደኋላ ግን ምን ብሎ ነበረ? ከዚህ በኋላ ሩታን ደስተኛ ሆና ማየት ነው የምፈልገው፣ በፍጹም በተአምር ሩታን እንዲከፋት አልፈልግም ብሎ ነግሮን ነበር በድሮ ቪዲዮ። በአሁን ደግሞ እንደዚህ ብሎ መጥቷል። እንዲህ ነው ቃል በቃ እንዲህ ይሻራል፣ ይካዳል፣ ይበላል። እሺ ተጣልተው ሊሆን ይችላል፣ ተጋጭተው ሊሆን ይችላል። ይሁን ብለን ተቀበልን። ታዲያ ቢሆንስ በዚህ ቅጽበት ሌላ ፍቅረኛ የመያዝ ፍላጎቱ እንዴት መጣ? በዚህ ደረጃ እንዴት ነው ወጣትን ሊያስተምር የሚችለው? አሁን ከነዚህ ልጆች ወጣቱ ወይ ደግሞ ታዳጊ ወደፊት በፍቅሩ ዓለም ለመኖር ለመግባት የሚፈልጉ ወጣቶች ምንድን ነው የሚወስዱት ትምህርት? ስለዚህ ይሄ ልጅ አብርሃም ጸበል አያስፈልገውም ትላላችሁ? በጊዜ ወደና አባ ግርማ ይዘነው ብንሄድ ምን ትላላችሁ? በቅርቡ ወደና አባ ግርማ ይዤው እሄዳለሁ፣ ንገሩልኝ። ብዙ ጉድ ይዘረገፋል፣ ብዙ ነገር ማለት ነው። ይለቀዋል የያዘው ላንጭር ሁሉ እዛ እዚህ እዛ እዚህ የሚያደርገው ነገር ከላዩ ላይ ግፍፍ ብሎ ይሄድለታል። ከመጀመሪያው ጀምሮ እስከዚህ ሰዓት ድረስ አስተውሎ ላየው ሰው በእርግጥ እውነት ይመስላል፣ ውሸት ይመስላል። የሚያስተምር ነገርም አለው፣ የማያስተምር ነገርም አለው። የማያስተምረው የትኛው ነው ካላችሁኝ፣ በመጀመሪያም ደረጃ ሩታ ናት አፍቅራ የገባችው። እወድሃለሁ፣ አፈቅርሃለሁ ብላ የተነሳችው እሷ ናት። ማንን? ወንዱን ልጅ። እንግዲህ በሀገራችን ደረጃ በኢትዮጵያ ደረጃ ሴት ልጅ ወንድን አፈቅርሃለሁ አግባኝ ብላ አትገባም ብዙ ጊዜ። ሩታ ግን አድርገዋለች በድፍረት ማለት ነው። የት ነው እንደዛ የሆነው? ከእህቱ ቤት። የት ያለችው እህቱ? ኮያ አካባቢ የምትኖረው ከእሷ ቤት ነው። እንግዲህ እንደዛ ሲባል ሲነገር የሰማነው። ከዛ በኋላ ወደ ፍቅሩ ዓለም ገቡ። ፍቅሩን ከጀመሩ በኋላ ግን ብዙ ደስ ደስ የሚሉ ሁኔታዎች ነበሯቸው። በቃ በተፋቀሩበት ማግስት ፍቅርን ከጀመሩ በኋላ አብሮ መኖር ከጀመሩ በኋላ ማለቴ ከተፋቀርን ካሉ ጊዜ በኋላ ብዙ የሚያስተምሩ ነገሮች ነበሯቸው። ምክንያቱም በእነሱ ላይ ብዙ ዘመቻዎች ነበሩ። እሱ እንዲህ ነው፣ እሷ እንዲህ ናት አይነት ነገሮች ብዙ ጥላቻዎች ነበሩ። ያን ግን ተቋቁመው እየቀጠሉ በነበሩበት ሰዓት ድንገት ደግሞ ተከስተው በዚህ ደረጃ ተለያይተናል ሲሉ ለ audience ም ክብር አለ መስጠት ነው፣ ለኢትዮጵያ ሕዝብም ክብር አለ መስጠት ነው። እኛ ሰርግ ስንጠብቅ ሰርጉ መቼ ነው እያልን ስንጠብቅ ሰርጋቸው ዱባይ ነው የሚሆነው የዱባዩን ስንጠብቅ እነሱ ልጅ በአቋራጭ ሌላ ታሪክ ጀምረዋል። እሷም ከሌላ እሱ ከሌላ። ስለዚህ ወጣቱ ከነዚህ ልጆች ምን ያተርፋል? በመጀመሪያም ደረጃ ሩታ ቀጥ ብላ ነው የገባችው፣ ያለ ሽማግሌ ያለምን ቀጥ ብላ እሱ ጋር መኖር ጀመረች። ይሄ ራሱ አንዱ አደገኛ ስህተት ነው፣ አደገኛ ውድቀት ነው። አሁን ይሄ ወጣቶችን እጅግ ማባለግ ነው። የኢትዮጵያን ወጣቶች እንዲያውም ብሶባቸዋል። እንኳን እንደዚህ ያለ ነገር ተደምሮባቸው ብቻ ሁኔታዎች ሁሉ እጅግ ያስጠላሉ። ስለዚህ ለእንደዚህ ያለው መፍትሄው ጸበልና ጸበል ነው፣ መጠመቅ ነው፣ ቤተክርስቲያን ሄዶ መጸለይ ነው፣ ሱባኤ መያዝ ነው የሚሻለው። ሽማግሌዎችን ማዋርደዋል፣ አባቱን ማዋርደዋል። አባትየው በተለይ በጣም ሲመርቁ እንሰማቸዋለን። እዚህ ጋር አብረን ብናየው ጥሩ ነው። አንዳንዴ ከምንናገር ይልቅ እያየን ደግሞ ቢሆን ጥሩ ነው። እያየን ብንመሰክር። አባትየው እዚህ ጋር ምንድን ነው የሚሉት? እስኪ
ቤተሰቦቹ ሁሉ ወደዋለሁ። እሺ ልጆቼ ይባረኩ፣ ልጆቼ ይባረኩ፣ ልጆቼ ይባረኩ። እዚህ የተተባረከ እግዚአብሔር አምላክ ይባርካቸው። ጋሽ ሀብቴን እወደዋለሁ፣ አበራሽ እወዳታለሁ። ቤተሰቦቹ ሁሉ እወደዋለሁ። ቤተሰቦቹ ይባረኩ። ይሄ ሽማግሌ የተባረከ ሽማግሌ ይሁን።
እነዚህ ልጆች ፍሬዎቻቸው እኔ ፍሬዎቻቸው እኔ ፍሬው ደግሞ አይተን ይሄ ሁሉ ሽማግሌ ፍሬ አግኝተናል፣ የዛን ቀን ምርቃት ነው እንበል፣ እንደሰት። ቤታችን ደስታ ይሁን፣ ቤታችን ሙሉ ይሁን። ይሄ ሽማግሌ በወጣበት ሰላም ነገር ይዞ ይግባ፣ ያስታርቀን፣ ያሰማማ። ይሄ ሁሉ ሽማግሌ ፍሬ እግዚአብሔር አምላክ ያፍራ፣ ፍሬ ያፍራ። ይሄ ጋብቻ ፍሬ ያፍራ። የሰላም ጋብቻ ይሁን፣ የፍቅር ጋብቻ ይሁን። እኔ ደስ ብሎኛል። እግዚአብሔር እኔ ደስ ብሎኛል፣ ከውስጤ ነው። በጣም ደስ ብሎኛል። ደስ ይበላችሁ። ከዚህ የበለጠ ምንም ደስታ የለም። ደስታ በደስታ ሆነናል።
አሁን ይሄ ሁሉ ምርቃት የት ገባ? ሁለቱ ልጆች ሊጣሉ ይችሉ ይሆናል። ይጣላሉም ደግሞ ግን አንዳንዴ ይሉንታ የሚባል ነገር እንኳን አለ። እንዴ ያን ሁሉ ሽማግሌ ልኬ፣ ያ ሁሉ ሽማግሌ ሄዶ ወድቆልኝ ጠይቆልኝ፣ ያ ሁሉ ምርቃት ጎርፎልኝ ቢያንስ ትንሽ ቀን እንኳን ልታገስ አላለም። ማን? አብርሃም ቀጥ ብሎ ወደ ድሮ ፍቅረኛ ነው የተመለሰው። ስለዚህ ከዚህ ምን ወጣቱ ምን ይማራል? አደገኛ ነውር ነው እየተሰራ ያለው ኢትዮጵያ ምድር ላይ ማለት ነው። በአባይ ቴሌቪዥን ቀርበው የዋሹት ውሸት ራሱ የኢትዮጵያን ሕዝብ እንዴት አድርገው ነው የቀለዱበት። ሰርጋችን በዱባይ ይደረጋል እንጋባለን ብለው የኢትዮጵያን ሕዝብ በትልቁ ሚዲያ በቲቪ ቀርበው እንኳን ያን ያክል ዋሽተው ዛሬ ደግሞ በእንደዚህ ደረጃ መፍረክረክ ለማይጠቅም ጥቅማ ጥቅም ለገንዘብ እኮ ሊሆን ይችላል፣ ማን ያውቃል? ምናልባት እንግዲህ ሩታን ማፈመስ ሊሆንም ይችላል። እነዚህ አጠቃላይ ለሰው ክብር የሌላቸው ማለት ነው። ለ audience፣ ለተመልካች፣ ለአድናቂያቸው ክብር የሚባል ነገር የሌላቸው፣ ዓላማቸው ገንዘብና ገንዘብ ብቻ ብቻ እነሱ ይታይላቸው እንጂ የፈለገውንም ታሪክ ፈጥረው የሚያወሩ ልጆች ናቸው። ስለዚህ እነዚህ ልጆች በጊዜ ቀጥለን ጸበል ይዘናቸው ሂድ።